በጎንደርና በባህር ዳር ከተሞች በተለያዩ ጊዜያት በደረሱ የቦምብ ፍንዳታዎች በሰዎች ላይ ጉዳት መድረሱን የክልሉ መንግስት አስታውቋል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን ማክሰኞ ሚያዝያ 24 ቀን 2009 ዓ.ም እንደተናገሩት፣ ቅዳሜ ሚያዝያ 21 ቀን 2009 ዓ.ም ባህር ዳር ከተማ በተካሄደው የሙዚቃ ኮንሰርት አቅራቢያ አንድ ቦምብ ፈንድቶ በሁለት የጸጥታ ኃይሎች ላይ ጉዳት አድርሷል። ካለፈው ዓመት የክረምት ወራት ጀምሮ በሁለቱ ከተሞች እየደረሰ ያለው የቦምብ ፍንዳታ የከፋ ጉዳት ባያደርስም፣ በጎንደር ከተማ ከዚህ በፊት በደረሰው የቦምብ ፍንዳታ የአንድ ሰው ሕይወት መጥፋቱን ዋና ዳይሬክተሩ አስረድተዋል። ከዚህ በፊት በጎንደርና በባህር ዳር ከተሞች የተለያዩ ክብረ በዓላትና ዝግጅቶች በሚደረጉበት ጊዜ የተለያዩ የቦምብ ፍንዳታዎች መድረሳቸውን አቶ ንጉሱ ጠቁመዋል። ሚያዝያ 1 ቀን 2009 ዓ.ም በባህር ዳር ከተማ በነበረው የሙዚቃ ኮንሰርት ላይ የደረሰው የቦምብ ፍንዳታን ጨምሮ አገሪቱ በአስቸኳይ ጊዜ አዋጅ ውስጥ ባለችበት ጊዜም ቢሆን አልፎ አልፎ በጎንደርና ባህር ዳር ከተሞች ሁከትና ረብሻ ለመፍጠርና የህብረተሰቡን ሰላማዊ ኑሮ ለማወክ ፍንዳታዎች መከሰታቸውን አቶ ንጉሱ አስረድተዋል። ምንም እንኳን በተለያየ ጊዜያት በባህር ዳርና በጎንደር ከተሞች የቦምብ ፍንዳታዎች የደረሱ ቢሆንም፣ ህብረተሰቡም ሰላማዊ ኑሮውን እየገፋ ማህበራዊና ኢኮኖሚያዊ እንቅስቃሴውን የቀጠለ መሆኑን ገልጸዋል። ከዚህ አንጻር ባህር ዳር ከሳምንት በፊት የጣና ፎረምን ማስተናገዷን እንዲሁም በአሁኑ ወቅት ጎንደር የከተሞች ፎረምን ያለምንም ችግር እያካሄደች መሆኑን አቶ ንጉሱ ገልጸው፣ አሁን በክልሉ ያለው የጸጥታ ሁኔታ አስጊ እንዳልሆነ አመላክተዋል። የቦምብ ጥቃት የሚፈጽሙ ግለሰቦች በከተሞቹ ነዋሪዎችና በመንግስት የጸጥታ መዋቅር ጥረት በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑንም አቶ ንጉሱ ገልጸዋል። ከዚህ ጋር በተያያዘም የአሜሪካ መንግስት ባለፈው ሳምንት ዜጎቹ ወደ ጎንደር ከተማ እንዳይሄዱ የጉዞ ማሳሰቢያ ማውጣቱ ይታወሳል። የዘገባው ምንጭ ሪፖርተር ጋዜጣ ነው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።